ማንም ስለዚህ ነገር አይነግርህም። ቤትህና የቤትህ ንብረት ሀብታም እንደማያደርጉ፣ ጥሬ ገንዘብ ላንተ ሀብታም እንደማያደርግህም ጭምር አልተገነዘብከውም። ገንዘብህን ስለመሸጥና መለወጥ ይነግሩሃል። ገንዘብህ በጥሬ ሳይሆን በስውር እንዴት ካንተ ጋር እንደሚኖርና እንደሚሠራ ግን አትነገርም። ሀብትን የሚፈጥርልህ ንብረት asset ይባላል። Asset ማለት የጉልበት ሥራ ሳትሰራለት ወደ ኪስህ ብር የሚሞላ ሀብት ማሰብሰቢያ ዕቃ ነው። አንተ asset ን ግዛና asset ን ደግሞ ቤትህ ይገዛልሃል። የላጠጠ ሀብታም ትሆናለህ። መጨረሻም መኖርን በትክክል ትኖረዋለህ። ማንም ስለዚህ ነገር አይነግርህም። ቤትህና የቤትህ ንብረት ሀብታም እንደማያደርጉ፣ ጥሬ ገንዘብ ላንተ ሀብታም እንደማያደርግህም ጭምር አልተገነዘብከውም። ገንዘብህን ስለመሸጥና መለወጥ ይነግሩሃል። ገንዘብህ በጥሬ ሳይሆን በስውር እንዴት ካንተ ጋር እንደሚኖርና እንደሚሠራ ግን አትነገርም። ሀብትን የሚፈጥርልህ ንብረት asset ይባላል። Asset ማለት የጉልበት ሥራ ሳትሰራለት ወደ ኪስህ ብር የሚሞላ ሀብት ማሰብሰቢያ ዕቃ ነው። አንተ asset ን ግዛና asset ን ደግሞ ቤትህ ይገዛልሃል። የላጠጠ።